በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለ2018 ዘመነ ማርቆስ በሰላም በጤና በፍቅር አሸጋገረን አሸጋገራችሁ። ዘመኑ የሰላም፣ የፍቅር፣ የአንድነት፣ የምንተሳሰብበት፣ የምንረዳዳበት፣ ከሁሉም በላይ እግዚአብሔር አምላካችን የምናመልክበት፣ የምንዘምርበት፣ የምንሰብክበት፣ የምንጸልይበት፣ ወደ እግዚአብሔር የምናመለክትበት፣ መልስ የምናገኝበት፣ ከእግዚአብሔር ጋር የምንገናኝበት፣ ሕይወት ያለው መንገድ የምንጓዝበት ዘመን እንዲያደርግልን ቅዱስ ፈቃዱ ይሁንልን። ከዚህ በመቀጠል ዛሬ መስከረም 2 ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚከበር አንድ ትልቅ ነቢይ፣ ካህን፣ ሰማዕት እየተባለ የሚጠራ ጻድቅ ወይም ደግሞ ክርስቶስን ያጠመቀ ነቢይም ካህንም አጥማቂም የሆነ መጥምቀ መለኮት ቅዱስ ዮሐንስ አንገቱ የተቆረጠበት ዕለት ነውና ከስንክሳሩ እንድናዳምጥ እጋብዛችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ዓይነ ልቦናችንን ይግለጽልን። ጀምሮ አቋርጦ ከመውጣት እግዚአብሔር አምላክ ይሰውረን። የጀመርነውን እስከ ፍጻሜው ድረስ እናድምጠው። የዮሐንስ በረከቱ፣ ጸሎቱ፣ አማላጅነቱ ከሁላችን ጋር ይሁን፣ በላያችን ላይ ይደርብን። አሜን። ስንክሳር ዘወርሃ መስከረም ቀን 2። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 2 በዚህ ቀን የካህኑ የዘካርያስ ልጅ የከበረ አጥማቂው ቅዱስ ዮሐንስ ሕግን አፍራሽ በሆነ በንጉሥ ሄሮድስ እጅ ሰማዕትነት ወይም አንገቱን ተቆርጦ ያረፈበት ዕለት ነው ይለናል ስንክሳሩ። ይህ እንዲህ ነው። በፊልጶስ ሚስት በሄሮድያዳ ምክንያት ነቢዩ ዮሐንስ በገሰጸው ጊዜ ፊልጶስም ወንድሙ ስለሆነ ቅዱስ ዮሐንስም የወንድምህን ሚስት ልታገባ አይገባም ይለው ነበርና፣ ቅዱስ ዮሐንስም ሄሮድስን የወንድምህን የፊልጶስን ሚስት ሄሮድያዳን ስለማግባቱና ሌላም ያደረገው ስለነበረ ክፉ ሥራ ሁሉ ይገስጸው ነበረ። ደግሞም በተግሳጽ ላይም ተግሳጽ ጨመረ። ስለዚህም ዮሐንስን ተቀየመውና በግዞት ቤት ጳጉሜ 1 ቀን አጋዘው ይላል። ሄሮድስም ዮሐንስን ይፈራው ነበረ፣ ጻድቅ ቅዱስ ሰው እንደሆነም ያውቅ ነበርና ብዙ ይጠባበቀው ነበረ። ሄሮድስ የተወለደበትን ቀን በዓል የሚያከብርበት ዕለትም ነበረች። መኳንንቱን፣ አለቆቹን፣ መሳፍንቱን፣ ሹማምንቱን በገሊላ ሀገር ያሉትንም ታላላቅ ሰዎችንም ግብር ወይም ደግሞ ግብዣ ጠርቶ ነበር። በዚህም ቀን ግብር የሚያስገቡትን ግብር ይገብሩለት ነበር። ሄሮድያዳ ልጅ ወደ አዳራሹ ገብታ ዘፈነች፣ ሄሮድስንም ደስ አሰኘችው። ከእርሱ ጋራም በማዕድም የነበሩትንም ንጉሡንም ያችን ብላቴና የምትሽውን ለምኚ እሰጥሻለሁ አላት። እስከ ማግስቱም እኩሌታ ድረስም ቢሆንም የለመነችውን ሊሰጣት በሰው ፊት ማለላት። ወጥታም እናቷን ምን ልለምነው አለቻት። እናቷም የመጥምቁ የዮሐንስን ራስ አለቻት። ያን ጊዜም እየሮጠች ወደ ንጉሡ ገብታ የመጥምቁ ዮሐንስን ራስ በወጭት አሁን እንድትሰጠኝ እሻለሁ ብላ ለመነችው። ንጉሡም ስለ መሐላው አብረውትም ስለነበሩትም ሰዎችም አዘነ። እምቢ ሊላት ግን አልወደደም። አስቀድሞ በሰው ፊትና መሐላ ምሎ ስለነበረ። ያን ጊዜም ባለሟሎችን ላከ። ባለሟሎች ማለት ቅርብ ወዳጆቹ የሆኑ የምስጢር ሰዎች፣ ግደሉ ሲላቸው የሚገሉ፣ እረዱ ሲላቸው የሚያርዱ ሰዎች ነበሩ። በእስር ቤትም ሳለ የዮሐንስን ራስ ቆርጠው ራሱንም በወጭት አምጥተው ለዚያች ብላቴና ሰጧት። እርሷም ወስዳ ለእናቷ ሰጠች። በዚያን ቀንም የቅዱስ ዮሐንስ ራስም ከሄሮድያዳ ከእጆቿ ላይም ወደ አየር ስለበረረችም ታላቅ ድንጋጤ ሆነ። ደግሞም ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባም እያለችም በመጮህም ዘልፈዋለችና ደቀ መዛሙርቱም በሰሙ ጊዜ መጥተው በድኑንም ወስደው ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በከበረ በአጥማቂው ዮሐንስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዮሐንስ ሰማዕተ ብርሃን ቀተልዎ እፎ ለሕሩመ ሥጋ ወወይን እንዘ ይብሉ ነግሀ መኳንንተ ዘመን አብዳን ምስለ ንጉሦሙ ወሬዛ ምኑን። በዚች ቀን በግብፅም ውስጥም ታይዳ ከሚባልም ሀገርም ዳስያ ሰማዕት ሆነ። ይህም ቅዱስ የአንዴናው ሀገረ ገዢ አርያኖስ አሰቃየው። ጽኑ ስቃይንም ካሰቃየው በኋላ ራሱን በሰይፍ እንዲቆርጡ አዘዘ። በመንግሥተ ሰማያትም የሰማዕትነትን አክሊልም ተቀበለ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀንም የሰማዕት ዲዲሞስና የቅድስት መሪና መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚህ ቀን እንግዲህ የወር በዓላቶችን ወይም ደግሞ የዓመት በዓላቶችን፣ ዓመታዊ በዓላቶችን ላስቀድምላችሁና መስከረም 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ዮሐንስ ነቢይ መጥምቀ መለኮት፣ ቅዱስ ዳስያ ሰማዕት፣ ቅዱስ ዲዲሞስ ሰማዕት፣ ቅድስት መሪና። አራት ቅዱሳን ሰማዕታት ዛሬ ቤተክርስቲያናችን ታከብራቸዋለች። እኛ በጥቅሉ ግን የምናውቀውና የቆየው መጥምቀ መለኮት ቅዱስ ዮሐንስ ነው። ግን ዳስያ ሰማዕት ነው። ቅዱስ ዲዲሞስ ሰማዕት ነው። ቅድስት መሪና በጣም እጅግ ደስ የሚል ታሪክ ነው ያላት። ደግሞ እነዚህ አራቱ ዛሬ ቅዱሳን ይከብራሉ። ወርኃዊ በዓላቱን በተመለከተ ቅዱስ ታዴዎስ ሐዋርያ ከ12ቱ ሐዋርያት አንዱ ማለት ነው። ሁለተኛ ቅዱስ ኢዮብ ጻድቅ ተዓጋሢ፣ ሶስተኛ ቅዱስ አቤል ጻድቅ፣ አራተኛ ቅዱስ አባ ጳውሊ ገዳማዊ፣ አምስተኛ ቅዱስ ሳዊሮስ ዘአንጾኪያ፣ ስድስተኛ አባ ሕርያቆስ ዘሀገረ ብእንሳ። እነዚህ ናቸው። ጌታችን ኢየሱስ ለሕዝቡ ስለ ዮሐንስም ሲናገርም ጀመረ። ምን ልታዩ መጣችሁ? ነቢይን? አዎን እላችኋለሁ፣ ከነቢይም የሚበልጥ እውነተኛው እላችኋለሁ። ከሴቶችም ከተወለዱትም መካከልም ከመጥምቁ ዮሐንስ የሚበልጥ አልተነሳም። ነቢያት ሁሉና ሕዝቡ እስከ ዮሐንስ ድረስ ትንቢት ተናገሩ። ልትቀበሉትስ ብትወዱ ይመጣ ዘንድ ያለውን ኤልያስ ይህ ነው። የሚሰማ ጆሮ ያለው ይስማ። ማቴዎስ 11 ቁጥር 7 እስከ 15። ዘአቅረብኩ ማሕሌተ አዘክሪ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወእምንኡስ ሕፃን። ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ የአእላፍ መላእክትን እያሰብህ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህ መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛውን ሁሉ በምታስምር የጌታ እናቱ ማርያም ጸሎት ይማረን፣ በአንድነት ይቅር ይበለን። ሁላችንም የሰላም የፍቅር ቀን ያድርግልን። ይህ ዘመን ያጣ የሚያገኝበት፣ የተዋረደ የሚከብርበት፣ ፍቅር የሌለው ፍቅር የሚያገኝበት፣ ትዳር የሌለው ትዳር የሚያገኝበት፣ ከእግዚአብሔር ጋር የተጣላ ከእግዚአብሔር ጋር በንስሐ የሚታረቅበት፣ የሚበላው አጥቶ የሚቅበዘበዘው በልቶ ጠግቦ እንደማንኛውም ፈጣሪውን የሚያመሰግንበት፣ ተራቁተው የሚለብሱት አጥተው የሚጨነቁ በብርድ በቁር በስቃይ የሚሰቃዩትን ሁሉ አምላካችን እግዚአብሔር የጸጋ ልብስ አልብሶ ምድራዊም ልብስ አልብሶ እንደ ሰው እኩል የሚታዩበት ዘመን ያድርግልን። ሀገራችንን ኢትዮጵያን ሰላም ያድርግልን። አሜን በሉ። ይህንን ሰምታችሁ መጨረሻ ላይ like፣ share፣ subscribe አድርጉ።
በየቀኑ እንደዚሁ ስንክሳር ንባብ ይኖረናል። ስለዚህ በዚህ ስንክሳር ላይ ደግሞ ቅዱስ ዮሐንስን በሚገባ ደግሞ ከሰዓት በኋላ ዮሐንስ ማን ነው፣ በበረሃ እንዴት ኖረ የሚለውን ከወንጌል ተነስተን እጅግ አድርገን በወንጌል ስር ያልተጻፈ ታሪኩን፣ እናቱ እንዴት አድርጋ ይዛው እንደሄደች፣ ከዛ በኋላ በየት እንደሞተች፣ እሱ ምን እየበላ እንዳደገ ቀጥታ live እናስተላልፋለን። ጠብቁን። አምላካችን መድኃኒታችን ኢየሱስ ክርስቶስ የዮሐንስ አምላክ፣ የነቢዩ አምላክ፣ የሰማዕቱ አምላክ፣ የመጥምቀ መለኮት አምላክ ወይም ደግሞ አምላኩ እግዚአብሔር ሁላችንንም ይባርከን። ከሰማዕቱ ከነቢዩ ከመጥምቁ በረከቱን ሰላሙን እግዚአብሔር አምላክ ያድለን። ወስብሐት ለእግዚአብሔር። ለነበረን ሰዓት ሁሉ ስሙ የተመሰገነ ይሁን።